ማለዳ የመጣ ስታነቃኝ።
እንደምናደራችሁ ክቡራትና ክቡራን የምፅዓቱ አዋጅ ነጋሪ አገልግሎት አድማጮቻችን፣ ሰላም ለእናንተ ይሁን። የማለዳ ቁርሳችንን አሁን ጀምረናል። አዘጋጅ እና አቅራቢ ፓስተር አለማየሁ ነሞ። መልካም ጊዜ ይሆንላችሁ።
ከሕይወት ምንጭ ውሃ ስታረካኝ።
ሰላም ጤና ይስጥልን። እንደምን አደራችሁ። ይህ በምፅዓቱ አዋጅ ነጋሪ አገልግሎት እየተዘጋጀ የሚቀርብ የማለዳ ቁርስ ፕሮግራም ነው። ወደ ዛሬው የማለዳ ቁርስ ፕሮግራም ከማለፋችን በፊት አጭር ጸሎት እንድናደርግ በጌታ ፍቅር ጠይቃችኋለሁ። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለሰጠን ስለዚህ ስለተባረከ ድንቅ ማለዳ በጌታ በኢየሱስ ስም እናመሰግንሃለን። ክብር ሁሉ ከዘላለም እስከ ዘላለም ለታላቁ ስም ይሁን። እነሆ ደግሞ በፊትህ ነንና ይህንን የማለዳ ቁርስ ትባርክልን ዘንድ እንጠይቅሃለን በጌታ በኢየሱስ ክርስቶስ ስም። እንግዲህ በትናንትናው ዕለት የተመለከትነው አንደኛ ቆሮንቶስ ምዕራፍ 1 ቁጥር 9 ነበረ። በዚህም ወደ ኢየሱስ ክርስቶስ ኅብረት የጠራችሁ እግዚአብሔር የታመነ ነው የሚል ነው። እንግዲህ የተጠራ ነው ወደ ልጁ ወደ ኢየሱስ ክርስቶስ ኅብረት እንደሆነና በዚህ ኅብረት ውስጥ ደግሞ ልጆች ስለሆንን ትልቅ ስፍራ እንዳለን ለመመልከት ሞክረናል። እንግዲህ ይህ ኅብረት ትልቅ ኅብረት እንደሆነ፣ የጻድቃን ኅብረት እንደሆነ፣ የቅዱሳን ኅብረት እንደሆነ፣ ከጨለማ ወደ ብርሃን የተጠሩ የእግዚአብሔር ልጆች ኅብረት እንደሆነ ለመመልከት ሞክረናል። የጠራን ደግሞ እግዚአብሔር የታመነ እንደሆነ ለማየት ሞክረናል። በዛሬው ዕለት ደግሞ ቁጥር 10ን ነው የምንመለከተው። እንግዲህ ቁጥር 10ን እንደዚህ አንብበን እንቀጥላለን። ነገር ግን ወንድሞች ሆይ፣ ሁላችሁ አንድ ንግግር እንድትናገሩ በአንድ ልብ እና በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ መለያየት በመካከላችሁ እንዳይሆን በጌታችን በኢየሱስ ክርስቶስ ስም እለምናችኋለን። እንግዲህ በዚህ ስፍራ ጳውሎስ እነዚህን የቆሮንቶስን ክርስቲያኖች ሲመክራቸው በምን አይነት ልብ መኖር እንዳለባቸው ይነግራቸዋል። ይሄ ብቻ አይደለም፣ አንድ አይነት ንግግር እንድትናገሩ ይላቸዋል እና በአንድ ልብ በአንድ ሐሳብ እንዲተባበሩም ይመክራቸዋል። እንግዲህ ይሄ አንድ ንግግር የሚለው ምንድን ነው? ስለ ክርስቶስ ኢየሱስ ስለተጠራንበት የዘላለም ዓላማ ያለን ቋንቋ አንድ እንዲሆን ይፈለጋል። ምክንያቱም አንድ ሆነን በምንናገርበት ጊዜ ያ ድምፅ በሰዎች ሁሉ፣ ባልዳኑ ሰዎች ጆሮ ሁሉ ሊገባ ስለሚችል ነው። እንግዲህ አንድነት ብዙ ጊዜ በዓለም ላይ የሚዘመርለት ጉዳይ ነው። ይሄ አንድነት በቀላሉ የሚመጣ ነገር አይደለም። ለእኛ ግን ለክርስቲያኖች ከአንድ መንፈስ ስለጠጣን፣ ከአንዱ መንፈስ ደግሞ ስለበላን፣ በአንዱ መንፈስ ደግሞ ስለተጠመቅን አንድ እንድንሆን የሚያደርገን ውስጣችን አንድ መንፈስ አለ። እሱም የጌታችን የኢየሱስ ክርስቶስ መንፈስ ነው። በዚህ መንፈስ ደግሞ እንድንናገር፣ በዚህ መንፈስ ደግሞ እንድንተባበር፣ በዚህ መንፈስ ደግሞ በመካከላችን ልዩነቶችን እንድናስወግድ ይረዳናል። የወንጌል ትልቁ ጠንቅ ምንድን ነው ብትሉኝ፣ አለመተባበርና በአንድ ልብ አለመሆን ነው። በተለይም በቤተ ክርስቲያን መካከል መከፋፈልና መለያየት ካለ ሴጣን ትልቁን ስራ ለመስራት ይመቸዋል። ይኸውም ሴጣን በቤተ ክርስቲያን ውስጥ በመጀመሪያ የሚያደርገው ነገር በሰዎች መካከል ወይ በመሪዎች ወይ በአገልጋዮች መካከል መለያየት ማምጣት ነው። እንግዲህ ሁሉም አገልጋይ፣ ሁሉም ክርስቲያን አንድ አይነት የመንፈሳዊ እድገት ደረጃ የለውም። በቤተ ክርስቲያን ውስጥ ስጋዊ ክርስቲያኖች አሉ፣ መንፈሳዊ ክርስቲያኖች አሉ። እንደዚሁም ደግሞ በቤተ ክርስቲያን ውስጥ እንክርዳድም እንዳለ መዘንጋት የለብንም። ሴጣን የዘራቸው ያልዳኑ ነገር ግን በቤተ ክርስቲያን ውስጥ አውቀውትም ሳያውቁትም ተልኮውን የዲያብሎስን ተልኮ የሚያስፈጽሙ አሉ። እነዚሁም ቅናትን፣ ክፋትን፣ ተንኮልን፣ ጥላቻንና መለያየትን በቤተ ክርስቲያን የሚዘሩ ማለቴ ነው። እነዚህ አሉ፣ ወደፊትም ይኖራሉ ክርስቶስ ኢየሱስ እስኪመጣ ድረስና አውድማው ላይ በመንሽ እስኪለይ ድረስ ስንዴውንም እንክርዳዱንም ተዉት እንዳለ እንደዚሁ ደግሞ ያ ዘመን ይመጣና እነሱ የሚለዩበት ይሆናል። እንግዲህ መለያየት ወይም ደግሞ መከፋፈል ወንጌልን እንዳንሰራ እንቅፋት ይሆናል። ጊዜያችንን በልዩነታችን ላይ እንድናተኩር ያደርገናል። የሐሳብ መበታተንን ያስከትላል። ቤተ ክርስቲያን ወደፊት እንዳትራመድና እንዳታድግ ሽባ ይሆናል። እንኳን ቤተ ክርስቲያን ይቅርና በአንድ ቤት ውስጥ በቤተሰብ መካከል መለያየት ካለ ያ ቤተሰብ ወደፊት መራመድ አይችልም። ምክንያቱም መለያየትና የሐሳብ መከፋፈል ሁልጊዜ የሚያስከትለው ነገር ምንድን ነው ብትሉኝ፣ ውድቀትን፣ መበታተንን፣ መለያየትን ነው። እንዲሁ ደግሞ ይህ አሁን የምላችሁ በኢትዮጵያ ቤተ ክርስቲያን በስፋት ያለና አሁን በተለይም ደግሞ በዚህ ዘመን መለያየትና መናቆሩ እጅግ እየሰፋ አንዳንዴም የሚያሳፍር ለመገዳደል እስከ መፈላለግ ድረስ ድነዋል ወይ የሚያስብል ነገርን እንመለከታለን። እንግዲህ እነዚህ ነገሮች በበፊትም ቤተ ክርስቲያን ጅማሬውም ላይ የነበረ እንደሆነ ጳውሎስ ያመለክተናል። ነገር ግን ወገኖቼ ተለያይተን ያመጣነው ውጤት ምንድን ነው የሚለውን ወደ ራሳችን መለስ ብለን መመልከት ያስፈልገናል። ቆም ብለን ወንድሜን በመጥላቴ ያተረፍኩት ነገር ምንድን ነው? ከወንድሜ ጋር በመለያየቴ እኔ ያመጣሁት ያጎደልኩት ነገር ምንድን ነው የሚለውን ነገር ለመመልከት እንችላለን። ስለዚህ ይህን ነገር በስነ ስርዓት ልናተኩርበት የሚገባ ነው። በሕይወታችንም እንደነዚህ ሐሳቦች ሲመጡ አጥብቀን ልንቃወማቸውና ወንድማችንን ባልንጀራ ልናደርግና ልንወደው እንደተጠራንም ልናውቅ ያስፈልጋል እላለሁ። እንግዲህ በዚህ ክፍል ላይ ነገር ግን ወንድሞች ሆይ ሁላችሁ አንድ ንግግር እንድትናገሩና በአንድ ልብ በአንድ ሐሳብ የተባበራችሁ እንድትሆኑ እንጂ ይላል። በአንድ ልብ በአንድ ሐሳብ። ሐዋርያት ሥራ ላይ ስንመለከት ይህንን ነገር የሚያመለክት ነገር እናገኛለን። ምክንያቱም ሐዋርያት ወንጌልን በሰበኩ ጊዜ የነበራቸው ልብና መንፈስ አንድ እንደነበረ ለማየት እንችላለን። ምክንያቱም የእግዚአብሔር ቃል የሚነግረን እውነት ስለሆነና ያ በእግዚአብሔር ቃል ደግሞ የሰማነው የእግዚአብሔር እውነት በሕይወታችን ላይ እንደሚሰራ ማወቅ ይኖርብናል ብዬ አምናለሁ። እንግዲህ የእግዚአብሔርን ቃል በጥልቀት ማወቅና መረዳት ብዙ ነገሮቻችንን እንደሚፈውስ እንመለከታለን። በሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ ያመኑትም ሕዝብ አንድ ልብ አንዲትም ነፍስ ነበራቸው፣ ገንዘባቸውን ሁሉ በአንድነት ነበር እንጂ ካለው አንዱ ነገርስ እንኳ የራሱ እንደሆነ ማንም አልተናገረም። ሐዋርያትም የጌታን ኢየሱስ ክርስቶስን ትንሣኤ በታላቅ ኃይል ይመሰክሩ ነበረ። በሁሉም ላይ ታላቅ ጸጋ ነበረባቸው። በመካከላቸውም አንድስ እንኳ ችግረኛ አልነበረም። መሬትም ወይም ቤትም ያላቸውን ሁሉ እየሸጡ የተሸጠውን ዋጋ ያመጡ ነበር ይላል። እንግዲህ በእነዚህ በዛን ዘመን በሐዋርያት ላይ የነበረው ይሄ አንድ ልብና አንድ ነፍስ የመሆን ጉዳይ እንዴት የወንጌልን አገልግሎት እንዳሮጠውና በሐዋርያቱ መካከልም ከፍተኛ የሆነ የእግዚአብሔር ጸጋ እንደተገለጠ ይነግረናል። ለዚህም ነው ጳውሎስ አንድ ልብ ይሁናችሁ፣ በአንድ ቋንቋም ተናገሩ የሚልበት ምክንያት፣ ንግግራችሁም አንድ ይሁን የሚልበት ምክንያት ይሄ ነው። በመካከላችሁ መለያየት አይኑር የሚልበት ምክንያት ይሄ ነው። ምክንያቱም በሐዋርያት ዘመን በነበረችው ቤተ ክርስቲያን ላይ በነበረው የአንድነት መንፈስ በመካከላቸው እንኳን ችግረኛ እንዳይኖር ያደረገበት ሁኔታና የእግዚአብሔር ኃይል የእግዚአብሔር ስራ በታላቅ ኃይል ይከናወን እንደነበረ ለማየት እንችላለን። እንግዲህ ወገኖቼ ዛሬም እኔ እናንተ በአንድነት መንፈስ ውስጥ ልንጸናና ልንቆም፣ በዚህ በአንድነት መንፈስ ውስጥ ደግሞ የእግዚአብሔርን እውነትና ጽድቅ የሆነውን ወንጌልን ልንናገርና ልንሰብክ ልናስተምር ያስፈልገናል። ለዚህም ደግሞ ትልቁ ነገር ምንድን ነው ካልን አንድ ልብ እንደ ቃሉ መለያየትን በመካከላችን ማስወገድ፣ በአንድ ልብ በአንድ ሐሳብ መተባበርና መቆም በዚህ በመጨረሻው ዘመን ክርስቶስ ኢየሱስ ሊመጣ በደጅ ባለበት ዘመን ይህ መንፈስ እጅግ እጅግ አስፈላጊ እንደሆነ እንድናውቅ ያስፈልጋል። እንግዲህ ለዛሬ ማለዳ ይህንን ካልኩ አጭር ጸሎት እንጸልይና የዛሬውን የማለዳ ቁርስ ፕሮግራም በዚህ እንገተዋለን። የዘላለም አምላክ እግዚአብሔር ሆይ ይህንን ቀን ስለሰጠህን እናመሰግንሃለን። ስለ ምሕረትህ፣ ስለ ቸርነትህና ስለ በጎነትህ ከፍ እናደርግሃለን። በዚህ ዕለት ደግሞ የአንተ መልካምነት ምሕረትና ቸርነት በሕይወታችን ሁሉ እንዲገለጥና እግዚአብሔር ሆይ በነፍስ በመንፈስ በስጋችን አንተን እንድናከብር እንድትረዳን በኢየሱስ ክርስቶስ ስም እንጠይቅሃለን። እንግዲህ በዚህ ዕለት ደግሞ እግዚአብሔር የዘላለም አምላክ ተግዳሮት ከሚሆን ከማናቸውም የአጋንንት አሰራር በስመ ሥልጣን የታሰረ እንዲሆን እጠይቅ እጸልያለሁ። እንዲሁም ደግሞ ከክፎች ሁሉ ትጠብቀን ዘንድ በደምህ እንድትሸፍነን በኢየሱስ ስም እንጠይቅሃለን። ሁሉ ለስምህ ክብር ይሁን። ቅዱሳን ወገኖቼን፣ እህቶቼን፣ ወንድሞቼን እንድትባርካቸው በነገር ሁሉ ደግሞ እንድትደግፋቸው ጠይቅሃለሁ። በዚህ ሁሉ ክብር ላንተ ይሁን። ተባረክ። እንግዲህ ይህንን ካልኩኝ like፣ share፣ subscribe በማድረግ ይህንን አገልግሎት ለብዙዎች እንዲዳረስ እንድታደርጉ በጌታ ፍቅር አሁንም እጠይቃለሁ። ለዛሬ ያለኝ ፕሮግራም ይሄ ነው። መልካም ቀን ይሁንላችሁ። ሻሎም።
በነበረን የመልእክት ክፍለ ጊዜ እንደተባረካችሁ ተስፋ እናደርጋለን። በነገው ማለዳ በሌላ ዝግጅት እንገናኛለን። መልካም ቀን።